እንበል። እግዚአብሔር በሉ ሁላችሁ የሚጠላቸው ስድስት ነገሮች። እንደገና በሉ፣ እግዚአብሔር የሚጠላቸው ስድስት ነገሮች። አይዟችሁ ሁላችሁም በሉ፣ እግዚአብሔር የሚጠላቸው እሺ ስድስት ነገሮች። መጽሐፈ ምሳሌ ምዕራፍ 6 ተራ ቁጥር 16፣ ናሁ ስሱ ዘይጸልእ እግዚአብሔር፣ እግዚአብሔር የሚጠላቸው ስድስት ነገሮች የተናገረው ሰሎሞን ነው። ጥበበኛው ሰሎሞን። ሰሎሞን ማለት ሰላማዊ፣ የሰላም ሰው፣ የፍቅር ሰው፣ የአንድነት ሰው ማለት ነው ሰሎሞን ማለት። እና ሰላማዊ ማለት ነው። ለምንድን ነው ሰሎሞን ማለት ሰላማዊ ማለት ነው? ሰሎሞን የተባለ ለምንድን ነው? መቼም በዚህ ዓለም ከሰማይ በታች ከምድር በላይ ያለ ምክንያት የሆነ ነገር የለም አይደል? ሁሉም ነገሮች ምክንያት አላቸው። ለምሳሌ እኛ አሁን እንዲያው ሩቅ ምሳሌ ሳንሄድ እኔና እናንተ በዚህ የተቀደሰ ቦታ ላይ ተገኝተናል። ምክንያት አለን የለንም? እዚህ ለመምጣታችን ማለት ነው። አለን ምክንያት። እያንዳንዱ ምክንያት የሌለው ነገር የለም በዚህ ምድር ላይ ስታዩት ሲታይ የቤተ ክርስቲያን መመስረት፣ የቤተ ክርስቲያን መቆም፣ በሮቿ፣ አምዶቿ፣ መስኮቶቿ፣ ጉልላቷ፣ ከዚያ አጫዋቹ፣ እያንዳንዱ ምክንያት የሌለው ነገር የለም። ከዚህ ወጣ ስትሉ ዓለም ላይ ያለውን ስታዩት ሁሉ ነገር ምክንያት ያለው። ያ ድልድይ ለምን ተሰራ? ምክንያት አለው። ምክንያቱም ሰው እንዲሄድበት። ስለዚህ ከሰማይ በታች ከምድር በላይ ምክንያት የሌለው ነገር ያልቆመ፣ ምክንያት ሳይኖረው የቆመ ነገር የለም ያልኳችሁ ለዚህ ነው። ሁሉም ነገር ምክንያት አለው እንደሚታወቀው ማለት ነው። መርምሩት ሁሉ፣ ሂዱ፣ ተመራመሩ፣ ሂዱ፣ አንብቡ። ሁሉም ነገር ስትመረምሩት ምክንያት አለ። ምክንያት የሌለው ነገር የለም። እና ደግሞ እግዚአብሔር ሰውን ለማዳን ምክንያት ይፈልጋል። ምክንያት ይፈልጋል። እስመ ውእቱ ይፈቅድ ምክንያተ ለድኂን ይላሉ ሰለስቱ ምዕት በቅዳሴ 318ቱ ሊቃውንት። እግዚአብሔር ሰውን ለማዳን ምክንያት ይፈልጋል። ሰውን ለማዳን እግዚአብሔር ሰውን ለማዳን ምክንያት ሲፈልግ ከዚህ በተቃራኒው ዲያብሎስ ደግሞ ሰውን ለማጥፋት ምክንያት ይፈልጋል። ምክንያት ፈልጎ ሰውን ያጠፋል። ምክንያት ፈልጎ ሰውን ይገላል። ምክንያት ፈልጎ ሰውን ያጨቃጭቃል። ምክንያት ፈልጎ ዲያብሎስ ሰውን ያናክሳል፣ ያበላላል። ምክንያት ፈልጎ። እኛ የዲያብሎስ ክፋት አይገባንም፣ ስልቱ አይገባንም። የዲያብሎስን ክፋት ለማወቅ በእግዚአብሔር ዓለምነት መኖርን ስለሚጠይቅ የዲያብሎስን ተንኮል አባቶቻችን ከእግዚአብሔር ጋር እየኖሩ እንኳን ፍጹማን እስከ መጨረሻው ደረጃ 10ኛው ማዕርግ እስከ ነጽሮተ ስሉስ እስከሚደርሱ ድረስ ሰይጣን አሁንም ጦሩን ይወረውራል፣ ይተኩሳል፣ ቦምብ ይወረውራል። ሁልጊዜ 24 ሰዓት ሙሉ። እኛ ክርስቲያኖች፣ እኛ ኦርቶዶክሳውያን ማለት 24 ሰዓት ሙሉ የማይተኛ የማያንቀላፋ ጠላት ጋኔን ያለብን ሰዎች ነው።
የማያንቀላፋ፣ የማይተኛ፣ የማይደክመው፣ የማይርበው፣ የማይጠማው ጠላት ዲያብሎስ እንዳለን ሁሉ የማይተኛ፣ የማያንቀላፋ ትጉህ እረኛ አምላካችን ክርስቶስ ደግሞ አለ። አያችሁ፣ ለዚያ ነው ምክንያት የሌለው ነገር የለም ያልኳችሁ። ጠላታችን የማይተኛ ጠላት ቢኖረን የማይተኛ ጠባቂ እረኛ ክርስቶስ ደግሞ አለ። እየገባችሁ? ሁሉም ነገሮች አንጻር አላቸው፣ አንጻር አላቸው። እና ሰላማዊ ማለት ነው ሰሎሞን ማለት። ለምን ሲባል ሰሎሞን እንደምታውቁት የቅዱስ ዳዊት ልጅ ነው። ሰሎሞን ቅዱስ ዳዊት ንጉሥ ነው። እና ቅዱስ ዳዊት በዘመኑ ሲኖር የማይገባ ስራ ሰርቶ ነበር። የማይገባ የሰራው የማይገባ ስራ ምንድን ነው? በዝርዝር አያስፈልግም። አጠቃላይ የማይገባ ስራ ሰራ። ምክንያቱም የማልናገርበት ምክንያት አንደኛ ሰዓታችን በአግባቡ ለመጠቀም፣ ሁለተኛ ኃጢአት ከመዘርዘር እንዲያው ጽድቅን መዘርዘር ስለሚሻል ማለት ነው። ደግሞ በዚያ ተስቦ የሚሄድ አንዳንድ ሞኝ ስለሚኖር ማለት እንደዚያ እንዳይሆንብን ማለት ነው። እና ከእግዚአብሔር ጋር ተጣላ። ማነው የተጣላ ያልኳችሁ? ቅዱስ ዳዊት በሉ። ተጣላ ቅዱስ ዳዊት ከእግዚአብሔር ጋር የማይገባ ስራ ሰርቶ ተጣላ። ተጣልቶ ሲኖር ከዚያ መጨረሻ ቅዱስ ዳዊትን ማነው ጠቢቡ ሰሎሞንን ሲወልድ ከእግዚአብሔር ጋር ታረቀ። ይኸው ልጅ መውለድ ጥሩ ነው። ልጅ በጣም ያጸድቃል ላወቀበት ሰው። አሁን ብዙ ሰው ልጅ የሚያጸድቅ አይመስለውም። እውነቴን ነው የምነግራችሁ። ማለት ምን ማለት መሰላችሁ? አንድ ሰው ልጅ ሲወልድ ልጅ በመውለዱ የእነዚያን ልጆቹን በአግባቡ በማሳደጉ ከእግዚአብሔር ዘንድ ዋጋ የማገኝ አይመስለውም። ማለት ግዴታዬ ነው ልጅ አይደል ብሎ ማሰብ ማለት ነው። ሰው የሚያጸድቅ የሚመስለው ወድቆ የተገኘ ልጅ ማሳደግ ብቻ ነው የሚያጸድቅ የሚመስለው። የራስን ልጅ ወልዶ በአግባቡ ማሳደግ እኮ ያጸድቃል። አዳም የጸደቀ፣ አዳም ገነት የገባ በወለዳት በልጅ አይደለም፣ በድንግል ማርያም ማለት ነው። የአዳም ልጅ እኮ ናት ድንግል ማርያም። በዘር ሐረግ ከአዳም ወገብ ስትቀረጽ ስትቀረጽ የመጣች ናት እናት እኮ እመቤታችን። እና ለዚህ ነው ደራሲው ክልኤቱ አእሩግ ሶበ በከዩ ብካየ ረከቡ ወለተ ዘታስተሰሪ ጌጋየ ለወንጌላውያን ኩልነ ዘኮነተነ ምስካየ ኢያቄም ወሐና ወለዱ ሰማየ ወሰማዮሙኒ አስረቀት ፀሐየ። ክልኤቱ አእሩግ ሶበ በከዩ ብካየ ማለት ሁለቱ ሽማግሌዎች ወደ እግዚአብሔር ባለቀሱ፣ በለመኑ፣ በጸለዩ፣ በተማለሉ ጊዜ፣ ሁለት ሽማግሌዎች የተባሉ አባታችን ኢያቄም እናታችን ሐና ናቸው። እነዚህ በጸለዩ ጊዜ ረከቡ ወለተ ዘታስተሰሪ ጌጋየ፣ በውስጥ ባፋ የተሰራውን ኃጢአት የምታስተሰርይ ማለት። እንዲሁም እዚህ ላይ በጣም መናፍቃን በጣም ነው የሚጃጃሉት። ኃጢአትን የምታስተሰርይ እንዲህ ይኸው ኦርቶዶክሶች ስሟቸው፣ ኃጢአትን የሚያስተሰርይ ይቅር የሚል እግዚአብሔር ነው። እነዚህ ኦርቶዶክሶች ግን ድንግል ማርያምን ኃጢአትን ይቅር ትላለች ይላሉ። ትላለች። እንዴት? ልጇን ትነግረዋለች፣ ይቅር በላቸው ትላለች። ከዚያስ ይቅር በላቸው ስትል ምን አለ ማለት ነው? ምን አለች ማለት? አስተሰረየች ማለት ነው። ኃጢአትን አስተሰረየች። በጣም በዚህ ዘመን እኛ ባለንበት ዘመን ድንቁርና ቤት ሰርቷል። ይህ ማለት ሰው ደንቆሮ ነው እያልኩ ደግሞ እንዳይመስላችሁ። ሳያውቁ የሚያስተምሩ፣ ሳይማሩ የሚያስተምሩ፣ እግር ሳይኖር መሮጥ ይቻላል ወይ? ዓይን ሳይኖር ማየት ይቻላል ወይ? ጆሮ ሳይኖር መስማት ይቻላል ወይ? እናንተ አሁን የምትሰሙት ጆሮ ስላላችሁ አይደል?
እጅ ሳይኖር መዳሰስ ይቻላል? አፍንጫ ሳይኖር ማሽተት ይቻላል? እግር ሳይኖር መሮጥ እንደማይቻል ሁሉ ሳይማሩ ማስተማር አይቻልም፣ አይቻልም። መጽሐፈ ሐዊ የሚባል መጽሐፍ አለ። እንዲህ ይላል፣ እስመ በኢያእምሮትነ ትርጓሜ መጻሕፍት ንወድቅ ውስተ መስገርተ ዲያብሎስ ወንገብእ ኀበ ሀጉል ዘላለም። የመጻሕፍትን ትርጓሜያቸውን ባለማወቃችን፣ የመጻሕፍትን ሐሳባቸውን ባለመረዳት መረዳት ባለመቻላችን በዲያብሎስ ወጥመድ እየተጠመድን ነው ይላል። ወንገብእ ኀበ ሀጉል ዘላለም፣ ወደ ዘላለማዊ ጥፋት እየሄድን ነው። የመጻሕፍትን ስልታቸውን ባለማወቃችን፣ ሐሳባቸውን መረዳት ባለመቻላችን። እና መናፍቃን በዚህ ዘመን እንደፈለጉ እየመነጩ ነው ያሉት። እንደፈለጉ እንደ አንበሳ እየዘለሉ። ተጠንቀቁ ነው የምላችሁ። በእውነት ኀፍረት ምሂረ መጻሕፍት ለዘኢተምህረ ይላል አባ ጊዮርጊስ በመጽሐፈ ምስጢር። ሳይማር መጻሕፍትን የሚያስተምር ሰው ለዚህ ሰው ኀፍረት ጉስቁልና ይከተለዋል ይላል። ራስን ማዋረድ ነው። ሳይማሩ ቤተ ክርስቲያን የማትለውን ትላለች የሚሉ፣ የቤተ ክርስቲያንን ስም የሚያጠፉ፣ ኦርቶዶክሶች እንደዚህ ይላሉ የሚሉ ሳይሰሙ መናገር ድንቁርና ነው። ጥበበኛው ሰሎሞን የተናገረው ነገር አለ። ወደ ርዕሰ ጉዳያችን ልመጣ ነው። አብድ ውእቱ ዘይትናገር ቃለ ዘእንበለ ይስማዕ ይላል መጽሐፈ ምሳሌ ምዕራፍ 18 ቁጥር 13። ሳይሰማ የሚናገር ሰው አላዋቂ ሰነፍ ደንቆሮ ነው ይላል። መጻሕፍትን ሳይሰሙ መጻሕፍትን አሰማለሁ ማለት አይቻልም። ስለዚህ ነው ረከቡ ወለተ ዘታስተሰሪ ጌጋየ፣ ኃጢአትን የምታስተሰሪ ማለት የሰዎችን ኃጢአት ሁሉ ይቅር እንዲል፣ የሰዎችን ኃጢአት ሁሉ ህድግ ለነ አበሳነ ወጌጋየነ፣ በደላችን ይቅር በለን የምንለው እግዚአብሔር ኃጢአታችንን የሰውን ሁሉ ኃጢአት፣ በደል፣ መተላለፍ እግዚአብሔር ይቅር እንዲል፣ የሰው ልጆችን ኃጢአት እግዚአብሔር ይቅር እንዲል፣ እንዲተው፣ ቸል እንዲል ድንግል ማርያም ፈጣሪዋ ልጇ ክርስቶስን ትለምነዋለች ነው። ኃጢአትን ታስተሰርያለች ማለት ይሄ ነው። በጣም ነው እኔ የምበሳጭ፣ እውነት ነው የምነግራችሁ። ለአንዳንድ መቼም የሚያስተምር ሰው ሁሉን ነገር በተቻለ መጠን ማወቅ ስላለበት አንዳንድ መረጃዎችን አያለሁ፣ እሰማለሁ፣ እከታተላለሁ። በጣም ነው የምንታዘባቸው መናፍቃን። የታድሶ ድርጅት ሃይማኖትስ አልለው፣ ሃይማኖት አይደለም ድርጅት፣ የድንቁርና ስብስብ ማለት ነው። የገንዘብ ምንጭ። በቤተ ክርስቲያን ውስጥ ሲኖሩ ወይ ማዕረጋቸውን ሲያጡ፣ ከዚህ በኋላ ክብራቸውን ሲያጡ ከቤተ ክርስቲያን ባፋ ሆነው እንዲያገለግሉ ስለሚታዘዙ፣ ሕጉ ስለሚያስገድዳቸው በዚህ ምክንያት ነው ወጥተው የሚሮጡት። ቤተ ክርስቲያን ውስጥ ሆነው ሲያገለግሉ ክብራቸውን ሲጥሉ ቤተ መቅደስ መግባት አይችሉም። መግባት ደግሞ ክብር ሊቀርባቸው ነው። ይኸውላችሁ ውዳሴ ከንቱ ለክብራቸው ስለሚጨነቁ፣ ስለዚህ አማራጫቸው ምንድን ነው? ኦርቶዶክስ ትክክል አይደለችምና በዚህ ምክንያት ወጣው ይላሉ። እነሱ ግን የወጡ በራሳቸው ነውር ነው። እየገባችሁ ነው? እና በጣም ብዙ ሰዎች እየሄዱ ናቸው። ብዙ ሰዎች መንገዱ ሰፊ ስለሆነ በዚያ በሰፊው መንገድ ለመጥለቅለቅ ይሄዳል ብዙ ሰው። ጾም የለም እዚያ። እዚያ እንደ ክርስቶስ መጾም የለም። እዚያ እንደ ክርስቶስ ጥምቀት የለም። ከዚያ መራብ የለም። ከዚያ መቀማጠል ነው። በቃ ቀመጥል ዝም ብሎ። እንዴ! እኛ እኮ ለመብል አይደለም የተፈጠርነው፣ ለሕይወት ነው፣ ለሞት አይደለም የተፈጠርነው። ቅዱስ ጳውሎስ ይናገራል አንደኛ ተሰሎንቄ ምዕራፍ 5 ላይ እስመ ኢረሰየነ እግዚአብሔር ለሙስና ዘእንበለ ለሕይወት ወለመድኃኒት።
እግዚአብሔር ለሕይወትና ለድነት ነው የፈጠረን እንጂ ለሞት ለጥፋት አልፈጠረንም ይላል ቅዱስ ጳውሎስ። ስለዚህ እንዲያው ነገር ስቦኝ ነው ወደዚያ የገባሁት። ረከቡ ወለተ ዘታስተሰርይ ጌጋየ፣ ልጅ መውለድ ያጸድቃል ነው። ይህንን ሁሉ ነገር አሁን ወደዚህ የሳበኝ እየሰማችሁ ነው። እና ኃጢአትን የምታስተሰርይ የምታማልድ ልጅ አገኙ ነው። እነማን? እነዚህ ሁለት ሽማግሌዎች አረጋውያን ኢያቄም ሐና ካለ በኋላ ምን አለ? ኢያቄም ወሐና ወለዱ ሰማይ፣ ኢያቄምና ሐና ሰማይን ወለዱ። እየሰማችሁ ነው። ሰው ሰማይ ይወልዳል። አሁን ጅላጅል መናፍቅ ሲሰማ ይሄን አየው ይላል። እንግዲህ አየው ዜታ ስሙ አየው ይላል። እንግዲህ ደግሞ ይሄንን ደግሞ ይዞ ማለት ነው። ምናልባት ኢያቄምና ሐና ሰማይ ወለዱ ይላል። ሰማይ ወለዱ ማለት ሰው ሰማይ ወለደ ማለት አይደለም። እነሱ እሺ ምን ማለት ነው እንግዲህ? እነሱ ኢያቄምና ሐና ሰማይን ወለዱ አለ። ያቺ ሰማይ ደግሞ አለ እነሱ የወለዷት ያቺ ሰማይ ወሰማዮሙኒ አስረቀት ፀሐይ፣ ያቺ ሰማይ ደግሞ ፀሐይን አወጣች። ምን ማለት ነው? ሰማይ የተባለች ዳግሚት ሰማይ ድንግል ማርያም ናት ነው። እነዚህ ሁለት አረጋውያን ሰማይን ወለዱ ማለት ይህንን የምናየውን ግዙፉን ሰፊውን ስፉውን ሰማይ ወለዱት ማለት ሳይሆን ሰማይ ድንግል ማርያምን ወለዷት። ያቺ ሰማይ ደግሞ እውነተኛውን ፀሐይ፣ ፀሐይ ዘኢየዐርብ ወማኅቶት ዘኢይጠፍእ፣ ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን በመጽሐፈ ኪዳን፣ ፀሐይ ዘኢየዐርብ የማይጠልቅ ፀሐይ፣ ደመና የማይጋርደው ፀሐይ፣ ጨለማ መዓልትና ሌሊት የማይፈራረቁበት ፀሐይ፣ አዎ ዛፍ የማይጋርደው፣ ገደል ተራራው ሸንተረሩ የማይገድበው እውነተኛው ፀሐይ ወማኅቶት ዘይጠፍእ የማይጠፋ ፋና ፀሐይ ዘዘልፈ ያበርህ ዲበ ቅዱሳን፣ በቅዱሳን በነ ቅዱስ ጊዮርጊስ፣ በነ ቅዱስ መርቆሬዎስ፣ በነ ቅዱስ ፋሲለደስ፣ በነ ቅዱስ ቂርቆስ፣ በነ ቅዱስ ፊቅጦር፣ በእነዚህ ሁሉ በጻድቃን በሰማዕታት በቅዱሳን በመላእክት በእነዚህ ሁሉ አድሮ የሚያበራ የሚያጽደለድል እውነተኛው ፀሐይ ከዚች ፀሐይ ከዚች ሰማይ ተገኘ ነው። ይቺ ሰማይ ድንግል ማርያም ናት። ስለዚህ ነው ቅዱስ ያሬድ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ፣ ድንግል ማርያም አንቺ ምስራቅ ነሽ፣ ልጅሽ ደግሞ የእውነት ፀሐይ ነው። ስለዚህ እነዚህ ሁለት አረጋውያን ኢያቄምና ሐና ቢጸልዩ ቢያለቅሱ ፀሐይ ሰማይን ወለዱ። ያቺ ሰማይ ደግሞ ጨለማ የነበረውን ዓለም ያንን ጨለማ የሚያስወግድ ፀሐይን ወለደችላቸው። ልጅ ያጸድቃል ያልኳችሁ ለዚህ ነው። ቅዱስ ዳዊት ሰሎሞንን ሲወልድ ከማን ጋር ታረቀ? ከእግዚአብሔር ጋር። በሉ አይዟችሁ፣ ከእግዚአብሔር ጋር ታረቀ። ልጅ ያስታርቃል። አልሰማችሁም? ማለት ሰምታችሁ አታውቁም? የወለዱት ይወልዳል የሚባል አባባል አለ አይደል? የወለዱት ይወልዳል ቀላል ቀላል ብሂል እንዳይመስላችሁ። ኢትዮጵያ በጣም ትልቅ አገር ናት። ንግግሩ ሁሉ ትምህርት ነው። ይገርማችኋል። አሁን አሁን ያለው ትንሽ አሁን አሁን እንግዲህ እንደ ቸርነቱ ነው። እና ወደ ርዕሳችን እንምጣ። ሰሎሞን ማለት ሰላማዊ ማለት ነው። ምክንያቱም ሰሎሞንን በወለደ ከእግዚአብሔር ጋር በታረቀበት ዘመን ሰሎሞንን ስለወለደው ቅዱስ ዳዊት ሰላማዊ ሰሎሞን አለው። ሀገራችን ኢትዮጵያን ሰላም ያደርግልን መድኃኔዓለም። ወደ ርዕሳችን እንምጣ። ይህ እስካሁን የቆየንበት መቅድም ይባላል። መቅድም እንጂ ምግብ ከመመገብ በፊት ምን ይደረጋል? እጅ ይታጠባል አይደል? የሚቀርበው ነገር ሁሉ ይቀርባል። ጠረጴዛው ይወለወላል። ምን ይላል? ቅደም ተከተል አለው አይደለም? እሺ ስራ ሁሉ ጫማ ከመልበስ በፊት ምን ይደበሳል? ካልሲ። ለምሳሌ አሁን እኔ ካባ አድርጌያለሁ። ካባዬን ከመልበሴ በፊት የኛውን ጋቢውን መልበስ ይቀድማል። ቅደም ተከተል የሌለው ነገር የለም። እንደዚህ እንደዚህ ነገስታት አስኬማ ቢያደርጉ፣ ማነው ዘውድ ቢደፉ፣ ካህናት አክሊል ቢደፉ ከአክሊሉ በፊት ካባውን ማድረግ ይቀድማል። እና እኛ ግን አንዳንድ ጊዜ በሕይወታችን ጫማን ከመልበስ በፊት ካልሲ መልበስ እንደሚቀድም ሁሉ እንደዚህ አሁን እኛ በሕይወታችን ማስቀደም ያለብንን ነገር አላስቀድም እያል በጣም ዋጋ እያስከፈልን ነው ወገኖች፣ እግዚአብሔር ቤተሰቦች፣ ማስቀደም ያለብንን ነገር እያስቀደምን ስላልሆን ዋጋ እያስከፈልን ነው ብዙ ነገሮች። ጫማ ከመልበስ በፊት ካልሲ መልበስ መቅደም ሲኖርበት እኛ ግን አስቀድመን ጫማውን ለብሰን እዚያ ላይ ካልሲ፣ እንግዲህ በቁሙ እንደዚያ እናደርጋለን እያልኳችሁ አይደለም። መቼም እንደዚያ የሚያደርግ ሰው የለም። ግን ተረዱት እንግዲህ በሌላ ተርጉማችኋል። ደግሞ ይህን ሁሉ ስናብራራ ጊዜው እንዳይሄድ ይሄና ይሄ ትምህርቱ ደግሞ እንዳይቀር እንዳይቋረጥ። ስለዚህ ወደዚህ እንምጣ። ሰሎሞን ሰላማዊ ሰው ነው፣ የንስሐ ሰው ነው። በእውነት ብዙ መተላለፎችን ንስሐ አድርጎ ነበር። ግን እግዚአብሔር ይቅር በለኝ ብሎ ንስሐ ገብቶ እግዚአብሔር ይቅር ያለው እና ከዚያ አምስት መጻሕፍትን የጻፈ በእውነት ነው። እንዲያውም አባቶቻችን ሰለስቱ ምዕት በፍትሐ ነገሥት እንዲህ ይላሉ። በትዳር የሚኖሩ ሰዎች አንድ ምክር ምን አሉ? መቅድመ መሃርዎሙ ለውሉድክሙ መዝሙረ ዳዊት ወመጻሕፍተ ሰሎሞን ወሲራክ። ሰዎች ልጆቻቸውን እንደወለዱ በመጀመሪያ የዳዊትን መዝሙር የሰሎሞንን መጻሕፍት መጽሐፈ ሲራክን ያስተምሯቸው። ይህ እንግዲህ የመጀመሪያ ትምህርት ነው። መጽሐፈ ሲራክን ስታዩት አባትን እናትን አክብር የሚል በጣም የሚደንቅ ስላበላል እንደዚህ አድርገህ ብላ፣ ስትበላ እያጮህክ አትብላ፣ ሰው እንዳይጸየፍ ማለት ነው። ድስት አትጥረግ ሁሉ ይላል መጽሐፍ እና ይሄ ሁሉ ስርዓት ነው። ይህንን ድስት አትጥረግ፣ በልተህ ስታበቃም እጅህን አትላስ ይላል መጽሐፉ ላይ ነው ያለ እንግዲህ። እና እነዚህ ሁሉ ስርዓት ነው። ይሄ ደስ የሚል እንዲያው ለመንፈስ ለነፍስ ብቻ ሳይሆን ለስጋ ራሱ ሰው እንዳይጠላን ማለት ነው። በሰው ዘንድ ተወዳጆች እንድንሆን እኮ እግዚአብሔር በጣም ነው የሚሳሳልን። ይገርማቸዋል። ብዙ ጊዜ ለነፍሳችን እኛ እግዚአብሔር የሚያስብ ለኛ ለስጋችን የምናስብ እግዚአብሔር ደግሞ ለነፍሳችን ብቻ የሚያስብ ይመስለናል አንዳንድ ጊዜ። ግን በሰው ዘንድ የተወደድን እንድንሆን ሁሉ እግዚአብሔር ነው የሚፈልገው። እና ልጆቻቸውን የዳዊትን መዝሙርና የሰሎሞንን መጻሕፍት መጽሐፈ ሲራክን አስተምሯቸው ይላል። እና ይህንን ቅደም ተከተል ነው እያዛባ ነው ያለ ነው። እና ከነዚህ መጻሕፍት መካከል አንዱ ይሄ መጽሐፈ ምሳሌ ነው። ቀጥሎ መጽሐፈ ተግሳጽ ነው፣ መጽሐፈ ጥበብ ነው፣ መጽሐፈ መክብብ ነው። እዚያ መኃልየ መኃልይ ዘሰሎሞን፣ መጽሐፈ ሲራክ። እነዚህን ማንኛውም ሕፃን ልጅ እነዚህን እየጠባ ማደግ አለበት። እነዚህን በስርዓት እግዚአብሔር የተመሰገነ ይሁን። መምህራን አልጠፉም፣ ቤተክርስቲያን አለችን፣ ካህናት አልጠፉም፣ ዲያቆናት አልጠፉም። የተመሰገነ ይሁን። ሊቃውንት አሉ፣ እግዚአብሔር ይመስገን። እናንተ ተጠቀሙ ነው፣ እንጠቀም ነው። ሁላችንም እንዳን፣ በእውነተኛው መንገድ እንሂድ፣ ሁሉ ነገር ኃላፊ መሆኑን እንድረዳ፣ በትክክለኛ መንገድ ጉዞ እንጓዝ ለማለት ነው። እግዚአብሔር ከሁላችን ጋር ይሁን። እየሰማችሁ ነው። እና ይህንን ካል መቅድም ነው። ናሁ ስሱ ዘይጸልእ እግዚአብሔር፣ እግዚአብሔር የሚጠላቸው ስንት ነገሮች ነው ያልኳችሁ? ስድስት። እነዚህን ስድስት ነገሮች እዚያው መጽሐፉ ላይ እነግራችኋለሁ። ናሁ ስሱ ዘይጸልእ እግዚአብሔር፣ እግዚአብሔር የሚጠላቸው ስድስት ነገሮች ነው የትምህርታችን ርዕስ። እንግዲህ ወገኖቼ እግዚአብሔር የሚጠላውን እንድንጠላ እግዚአብሔር የሚወደውን እንድንወድ ነው። በዚህ አሁን ትምህርት ይህንን የትምህርት ርዕስ ላደርግበት ይህንን የትምህርታችን ርዕስ እንዲሆን የመረጥኩበት ምክንያት መጥላት ያለብንን እንድንጠላና መውደድ ያለብንን ደግሞ እንድንወድ ወይም ደግሞ መጥላት የሌለብንን እንዳንጠላ፣ መውደድ የሌለብንን ደግሞ እንዳንወድ፣ ልንወደው የማይገባንን ነገር እንዳንወድ፣ ልንጠላው የሚገባንን ነገር ደግሞ እንዳንወድ፣ ልንከተለው የማይገባንን ነገር እንዳንከተል፣ ልንከተለው የሚገባንን ነገር ደግሞ ጥለን ወደኋላ እንዳንሸሽ ነው ማሳየት ነው በዚህ ትምህርት ዓላማው፣ የትምህርቱ ዓላማ። ስለዚህ እግዚአብሔር የሚጠላቸው ስድስት ነገሮች።
እነዚህን በቅደም ተከተል ሲያስቀምጥ ጥበበኛው ሰሎሞን አንደኛ ዓይነ ጸዓሌ፣ ትዕቢተኛ ዓይን በሉ እስኪ ሁላችሁ። አይ እኔ እንደምለው ትዕቢተኛ በሉ። አይደለም በሉ እምላችሁ እኮ አንዳንድ ጊዜ ልቡናችን እዚህ ሆነን ሌላ ቦታ መሄድ ስለሚኖር ልባችን እንዳይሰረቅ እና ደግሞ እንድትይዙት ጭምር ብዬ ነው በሉ ምሉ እንጂ እናንተ ላተክራችሁ፣ ላደርቃችሁ፣ ለነዘንዛችሁ እንዳይመስላችሁ። መምህራን በየትምህርቱ በየመካከሉ ላይ እየሰማችሁ ነው የሚሉ ሌላ ነገር እንዳይመስላችሁ። ምን ይደረግ መቼም ስጋ መልበስ አስቸጋሪ ነው። እዚህ ተቀምጠን ሌላ ቦታ አየር ስለምናስቸግር ሕሊናችን ስለሚበተን እንዲሁ ለመቆጣጠር ተብሎ ነው። ኧረ እንዲሁ እግዚአብሔር ይቆጣጠረው እንጂ በእኛ ብልጣብልጥነት የማይሆን ነገር ነው። እግዚአብሔር ልቡናችንን ይግታልን። ትዕቢተኛ ዓይን በሉ ሁላችሁ፣ ትዕቢተኛ ዓይን በሉ። ይህን በጣም ስድስት ስለሆኑ እነዚህን ስድስት ነገሮች ሁሉ በጣም ለማየት ጊዜው ይበቃል አይበቃም ሌላ ነገር ነው። ከበቃም እናያለን፣ ካልበቃም ደግሞ ጊዜ ይስጠን መድኃኔዓለም ነው። ስለዚህ ባለን ጊዜ እግዚአብሔር እስከፈቀደ ድረስ እነዚህን ስድስት ነገሮችን በተቻለ መጠን በጣም በመጠኑ እናያለን። አንደኛ ትዕቢተኛ ዓይን። ትዕቢተኛ ዓይን ማለት ምን ማለት መሰላችሁ? አንድ ሰው ትዕቢተኛ የሚሆነው እንዴት ነው? አንድ ሰው ትዕቢተኛ የሚባለው ይሄ ሰውዬ ይተብታል፣ ይታበያል፣ ይኮራል የሚባለው ዓይኑ ተለይቶ ለብቻው ዓይኑ ይኮራል ይባላል አይባልም? ይባላል እንዴ? እንደዚህ እገሌ እንዲያው ይኮራል እንዲያው ይታበያል ነው የሚባል እንጂ የገሌ ዓይን ይታበያል ይባላል አይባልም አይደል? ካልተባለ ትዕቢተኛ ዓይን ማለት ምን ማለት ነው? ከፍና ዝቅ አድርጋ የምታይ ዓይንን እግዚአብሔር ይጠላል ማለት ነው። ተሰማችሁ? ከፍና ዝቅ አድርጎ ማየት ማለት ምን ማለት መሰላችሁ? ከፍና ዝቅ አድርጎ ማየት ማለት ዝና ዝና ያላቸውን ሰዎች ከፍ አድርጎ ማየት፣ ዝነኛ ያልሆኑትን ሰዎች ደግሞ ዝቅ አድርጎ ማየት፣ እንደገና ደግሞ ሰውን በዓይን መለካት። ሰው በዓይን ይለካል አይለካም? አይለካም። ሰው ባለባበስ ይለካል አይለካም? የሚያምር ልብስ ለብሶ ውስጡ የተበላሸ ሊሆን ይችላል። እግዚአብሔር ይጠብቀን መድኃኔዓለም። ነጭ ለብሶ ልቡ ጥቁር የሆነ ይኖራል። ልቡ ጥቁር የሆነ፣ እንደገና ደግሞ በላይ ጥቁር ለብሰው ልባቸው ነጭ የሆነላቸው ደግሞ አለ። ስለዚህ ከፍና ዝቅ አድርጎ ማየት ማለት ሰውን ባለባበስ የሚገምት፣ እስኪ ባለባበስ በሉ፣ ባለባበስ ምን የሚል የሚገምት ሰው ባለባበሱ አይገመትም። አንድ ሁለት ሰው ባነጋገሩ አይለካም። አንድ ቅኔ እዚህ ላይ ላስገባላችሁ። የቀድሞ ሊቃውንት ያበው ቅኔ ነው። የሚገርም ቅኔ ነው። በእውነት ለመናገር ነገር አመጥቶት ነው እንጂ እኔ እናገረዋለሁ ብዬ አላሰብኩትም። ግን እንዲህ ይላል፣ ኢይትሐተት ሰብእ በዜና አፉሁ። ሊቃውንቱም እንዲሰሙ እፈልጋለሁ። እውነት ለመናገር ኢይትሐተት ሰብእ በዜና አፉሁ አለ። ወልቡናሁ ዕሙቅ ኢይትረከብ ለኵልነ እስመ ድኅረ በአፍ ይዜኑ እንዘ ይነብር ምስሌነ ስብሐተ አፉሁ ተወኪፈነ በቅጽበት አመ ተሌለይኖ ያማስን ስመነ ወአመ ተዋነይነ ተዋነዮ እንዘ በስኑ ይስሕቅ በልቡናሁ ይረግመነ። እንዳይከፋችሁ ልተረጉምላችሁ ነው። አንዳንዱ ሰው ግዕዝ አይብዛ የሚል ሰው አንዳንድ አለ። ከዚህ ውስጥ አለ አላልኩም፣ ብቻ እንደዚያ የሚል አለ ነው ያልኩት እያልኩ ያለሁት። እንግዲህ እናንተ የአማርኛ እያወራችሁ ወይ ደግሞ ሌላ ቋንቋ ኦሮምኛም ሊሆን ይችላል፣ ትግረኛ ሊሆን ይችላል፣ ወላይተኛ ሊሆን ምናምን ሊሆን ይችላል። አማርኛ እያወራ ቆይቶ ሰው በመካከል ላይ እንግሊዝኛ ቋንቋ እየደበላለቀ የሚያወራ ሰው የለም። ኖርም አማርኛ እያወራ ቆይቶ I think ይላል፣ እንግሊዘኛ ደባለቀ ማለት ነው። ይሄ ደግሞ ይሄ ግዕዙ አንደኛ የኢትዮጵያ ቋንቋ ነው፣ ሁለተኛ የመላእክት ቋንቋ ነው። እውነት ለመናገር ማለት የመላእክት ፊልሙንጢ ነው። ግን ቤተክርስቲያን የምትገለገልበት ደግሞ ኢትዮጵያ የምትታወቅበት ትልቁ ሀብቷ የኢትዮጵያ ሀብት ነው። ይሄ የቅድስት ቤተክርስቲያን ሀብት ነው።
እና ልተረጉምላችሁ ነው ብዬ ነው፣ እንዳትቆዝሙ፣ ግዕዝ ብቻ ስል ልተረጉመው ነው። ኢይትሐተት ሰብእ በዜና አፉሁ ወልቡናሁ ዕሙቅ ኢይትረከብ ለኵልነ እስመ ድኅረ በአፍ ይዜኑ እንዘ ይነብር ምስሌነ ስብሐተ አፉሁ ተወኪፈነ በቅጽበት አመ ተሌለይኖ ያማስል ስመነ። መወድስ ነው ቅኔው። ወአመ ተዋነይነ ተዋነዮ እንዘ በስኑ ይስሕቅ በልቡናሁ ይረግመነ። ሰብእሂ እኩየ ልብ ዘኢያፈቅር ክብረነ እንዘ ይጸልአነ ከመ ሐማ ከመ ይሁዳ ይስእመነ። ወከመ ክርስቶስ ጻድቅ እንተ አፍቀረ ኪያነ እንዘ በፍቅረ ልብ ናጠርዮ በፍቅረ ብሩር ይሠይጠነ። ልተርጉምላችሁ ለእናንተ፣ ሊቃውንቱ ገብቷቸው እየሳቁ ነው። እንደዚህ በምስጢር በመንፈሳዊ ምስጢር የሚስቅ አለ። እንደገና ደግሞ በጭፈራ በዝላይ የሚጃጃል ሰውም አለ። ከቃሉ ጋር ናችሁ። እግዚአብሔር ፈቃዱ ሆኖ እንዲያው ጥምቀት እስኪ ጎንደር ላሳልፍ ብዬ ጎንደር ሄድኩ። ጥምቀቱ ካለቀ በኋላ ድልቂያ፣ ጥምቀቱን አግብተን አክብረን እንደዚህ ስል ግን ጎንደር እንደዚህ ናት እያልኩ አስቸጋሪ አይደል? ሰው ስም እያጠፋው እንዳይመስላችሁ። እዚህም አለ፣ ባህር ዳርም አለ፣ አዲስ አበባም አለ፣ ሌላውም ሀገር አለ። እኔ የታወቀ ነገር ስለሆነ እና ይህንን ያዙና የተሐድሶ ድርጅት አቀንቃኞች ኦርቶዶክሶች ጥምቀት ጥምቀት ይላሉ፣ እንጂ ግን ዘፈን ነው የሚዘፍኑት። እስኪ ጭፈራው ተመልከቱ እያሉ ቀርጸው ቀርጸው እንደዚህ አንድን ቆርጠው ቲክቶክ ሰውን እያደነዘዙት ናቸው። እንግዲህ በዚች ክፍተት ተጠቅመው ማለት ነው። ኢሳይያስ ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ምክንያት አሕዛብ የእግዚአብሔርን ስም ይነቅፋሉ ይላል። ቆይ በእኛ አለመስተካከል ቤተ ክርስቲያንን እንዴት እናሰድባታለን? በእኛ ዝርክርክነት ኦርቶዶክስን እንዴት እናሰድባታለን? እንዴት ስሟን እናስጠፋታለን? በእኛ አለመስተካከል። ነገር ግን እናገራለሁ፣ ቤተ ክርስቲያን ትናገራለች። ሰዎች ሊሳሳቱ ይችላሉ። ቤተ ክርስቲያን ግን ምንጊዜም እውነት ናት። ቤተ ክርስቲያን ኦርቶዶክስ የምትለካው የምትሰፈረው በግለሰቦች ማንነት ሳይሆን በክርስቶስ ነው የምትለካው ቤተ ክርስቲያን። ቤተ ክርስቲያንን የምትለካት በቄስ ገሌ፣ በመምህር ገሌ፣ በአባ ገሌ፣ በምናምን ገሌ፣ በጳጳስ ምናምን፣ በፓትርያርክ እንደዚህ ያለ አይደለም። ቤተ ክርስቲያን የምትለካው ራሷ ክርስቶስ ነው። እስመ ክርስቶስ ርእሰ ማዕዘንተ ሕንጻ ይላል ቅዱስ ጳውሎስ። ክርስቶስ የማዕዘኑ ራስ ነው ይላል። የክርስቶስ ራስ እግዚአብሔር ነው። የቤተ ክርስቲያን ራስ ክርስቶስ ነው። የሚስት ራስ ባሏ ነው፣ ባል ነው። ስለዚህ ቤተ ክርስቲያን የምትለካው በክርስቶስ ነው ነው የምላችሁ። በድልቂያ በቃ መዝፈን፣ መደለቅ፣ መጨፈር፣ መስከር፣ በየሜዳው መውደቅ፣ መንዘራጋት፣ መርከስ፣ ክርስቶስ የሞተለት አካል፣ ክርስቶስ የተራበለት አካል፣ ክርስቶስ የተሰደበለት፣ ክርስቶስ የተገፈፈለት፣ የተገረፈለት፣ ክርስቶስ የተነቀፈለት ሕዋስ አካል እንዴት ይረክሳል? ክርስቶስ ደሙን ያፈሰሰለትን አካል ለምን እናረክሰዋለን? ኢተአምሩኑ ከመ ታቦቱ ለመንፈስ ቅዱስ አንትሙ፣ እናንተ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁም ወይ ይላል ቅዱስ ጳውሎስ። እና በመንፈሳዊ ምስጢር መሳቅ አለ ልላችሁ ነው። ስለዚህ ምን አለ? ኢይትሐተት ሰብእ በዜና አፉሁ። አንደኛው ነው እንግዲህ ትዕቢተኛ ዓይን፣ ከፍና ዝቅ አድርጋ የምታይ ዓይንን እግዚአብሔር ምን ይላል? ይጸየፋል። እግዚአብሔር ይጠላል። ስለዚህ ያ ቅኔ ምን ማለት ነው? ሰው አለ በንግግሩ አይለካ ማለት። በደንብ ስሙ፣ እየሰማችሁ ነው። ሰው በንግግሩ አይለካ ማለት። ከዚያ ወልቡናሁ ዕሙቅ ኢይትረከብ፣ ጥልቅ የሆነ ልቡም ለሁላችን የሰው ልቡ አይታወቅም አለ፣ አይገኝም አለ። ለምን አለና እስመ ድኅረ በአፍ ይዜኑ እንዘ ይነብር ምስሌነ፣ ከእኛ ጋር ተቀምጦ በአፍ መልካም ነገር እያወራ እናንተ አንተ እኮ ቡሩክ እኮ ነህ፣ አንተ እኮ ክፋት የለብህ እያለ እየለበለበ ይቆይና አለ እዚያ እኛም ደግሞ ሲያመሰግነን እውነት መስሎን፣ የኢትዮጵያ ሕዝብ በጣም የዋህ ነው። ሲያመሰግኑት እውነት መስሎት ፍግግ ይላል። እያመሰገነ የሚሳደብም አለ። ይገርማችኋል። እናንተ የተባረካችሁ ናችሁ እያለ በውስጡ ግን ሰው የሚያርድ ሰው አለ። በአፍሆሙ ይድሩ ወበልቦሙ ይረግሙ፣ በአፋቸው እየመረቁ በልባቸው ይራገማሉ ያለ ቅዱስ ዳዊት። የሚስቅልን ሁሉ የሚስቅልን እንዳይመስላችሁ። እንዲያው እየሳቁ የሚመጡ ጠላቶች አደገኛ ናቸው ነው የምላችሁ። ፊቱን ኮስኩሶ ፊቱን ቋጥሮ የሚመጣ ጠላት ይሻላል እየሳቀ ከሚመጣ ጠላት ይልቅ። አይመስላችሁም? እየሰጠ የሚመጣ ሌባ እየመጣ ነው አሁን አሁን እየሰጠ መቀማት ይሰጣል። ከዚያ በኋላ በቃ ታምነዋለህ በደንብ፣ ከዚያ ላይ ይዘርፋል። እንዲያውም አንዳንድ ጊዜ ሰው መልካም ሲያደርግ እኔ አላምነውም። ሰው እንትን የምነግራችሁ በጣም ነው። እኔማ እንዲሁ ከባድ ነው። ዛሬ ሰጥቶ ነገ ምን እንደሚል አይታወቅም። ዛሬ ቀርቦ አመስግኖ እየተራገመ እንደሆነ አይታወቅም። ሰው እንዲሁ እግዚአብሔር ብቻ ይጠብቀን። አሜን በሉ እንጂ። ከባድ ሰው በጣም ተነቦ የማያልቅ መጽሐፍ ነው። ሰው ማለት ተነቦ የማያልቅ መጽሐፍ ማለት ሰው ነው። አይ ትናንት ወዳጅ የነበረው ነገ ሌላ ሆኖ ይመጣላችኋል። አንተም እንደዚህ ሆንክ ይባላል ወይ ታምር እኮ ነው እናንተ፣ እንደው እገሌም እንደዚህ ሆነ ብላችሁ አታውቁ? እንደዚህ አገጥሟችሁ እሱን እኮ እንደዚህ እኔ ጠብቄው አላውቅም በፍጹም፣ እሷ እንደዚህ ትሆናለች ብዬ አስቤው፣ ኧረ በፍጹም። አይ አይ ጌታዬ ወዳጅ ሰው እንዳኖሩት አይገኝም ነው። ብቻ እግዚአብሔር ይጠብቀን ሁላችንም፣ ሁሉንም እግዚአብሔር ይጠብቅ። ስለዚህ ካለ እኛም እሱ ሲያመሰግነን ምስጋናውን ተቀብለን እውነት መስሎን ስንሸሽ ስንሸሽ አለ ይኸው በቅጽበት አመ ተሌለይኑ ያማስን ስመነ፣ ከተለየነው በኋላ ስማችን ያጠፋል አለ። እየሰማችሁ ነው። ይህን ተረዱልኝ። በሰው መረዳት ትችላላችሁ። ለምሳሌ እዚህ አሁን በጣም በቃ እዚህ የሚለውን ልተወውና ሌላ ቦታ ወይ ገበያ ልበለው፣ በቃ በጣም ብዙ ሰው ሆኖ ከዚያ ለመተላለፍ ትቸገሩና ብዙ ሰው ከመሆኑ አንጻር ማለት ነው ልታልፉ ስትሉ ሰው ብዙ አይደል? እንዲያው ገፋ ብታረጉት አንዱን ሰው ገፋው መቼስ ይሉኝታ ጥሩ ነው። በጣም የኢትዮጵያ ደስ ይላል። ኧረ ገፋው ይቅርታ እንላለን። ሰውየው ተቀብሎ ደግሞ ችግር የለውም ይላል። ይህ ሰው ችግር የለውም ያለ ከልቡ ነው ወይስ አውቆ ነው? ከአፉ ነው? ከአንገት በላይ ነው ወይ? ዘወር ስትሉ ይደናበራል እንዴ አይቶ ባለ ደግሞ ሊል ይችላል፣ ካለፈ በኋላ ማለት ነው። ይሄ ነው እንግዲህ እኛ ዘወር ስንል ስማችን ያጠፋል ማለት ይሄ ነው። ለዚህ ደግሞ መጽሐፈ መነኮሳት እንዲህ ይላል፣ ወሶበኒ ተፈልጠ እምኔከ እኁከ ንግር ሠናያቲሁ በእንቲአሁ። ወንድምህ ከአንተ ጋር ቆይቶ መልካም መልካሙን ስታወራው ቆይተህ ከአንተ በተለየ ጊዜ ግን ስሙን አታጥፋው ይላል። እንዲያው ደካማ ጎን ቢኖርበትም እንኳን ጥሩ ነው በለው እስኪ ይላል። ምክንያቱም ያንተን ኃጢአት እግዚአብሔር ስንት ቀን ታግሷል ይላል። ይኸው እኛ ሰዎችን ስንታገስ እግዚአብሔር እንዴት እንደታገሰን የምናረጋግጥበት ወይ ደግሞ የምናስታውስበት ነው። እኛ ወንድሞቻችንን ስንታገስ ከፍና ዝቅ አድርገን ማየትን ስናስወግድ ከውስጣችን እግዚአብሔር ኃጢአታችንን ይቅር ይለናል፣ ለንስሐ ሞት ያበቃናል። ለንስሐ ሞት ያብቃን መድኃኔዓለም። እና ቀጠለና ወአመ ተዋነይነ ተዋንዮ እንዘ በስኑ ይስሕቅ በልቡናሁ ይረግመነ። ከእሱ ጋር ስንጨዋወት ቆይተን ከተለየነው በኋላ አለ በጥርሱ እየሳቀ አለ በጥርሱ እየሳቀ በልቡ ይረግመናል አለ። ይኸው ልብ በሉ። ሰሎሞን በመጽሐፈ ተግሣጽ ላይ ምዕራፍ 2 ቁጥር 20 እንዲህ ይላል፣ የሳቀልህ ሁሉ የሚወድህ እንዳይመስልህ ይላል። ያመሰገነ ሁሉ የሚወድህ አይምሰልህ ነው። እና እኛ በንግግር እናምናለን፣ ሞኞች ነን።
አይደለም፣ በዚህ አይደለም የሚለካ። ሰው ጥሩ ጥሩ ስለለበሰ፣ ጥሩ ጥሩ ስለበላ፣ መልካ በጣም ከፍ ከፍ ያለውን ነገር ሁሉ ስላደረገ፣ ስለጠጣ በዚያ ሰው አይለካም። ሰው በውጫዊ ማንነት፣ በመልክ፣ በውጫዊ ውበት አይለካም። ሰው የሚለካው በውስጣዊ ውበት ነው። ውስጣዊ ውጫዊ ማንነት በጤናም ይሁን በሌላም ነገር በልዩ ልዩ ነገር ይቀየራል። መልክ ይሸበሸባል። የነበረው ነገር ሁሉ እንደሌለ ይሆናል። ውስጣዊ ውበት ግን ወንዝ ያሻግራል ነው የምላችሁ። ስለዚህ ሰብእ እኩየ ልብ ዘኢያፈቅር ክብረነ፣ እኛ ሰው እንዲከብር፣ ሰው ያጣው እንዲያገኝ፣ የተዋረደው እንዲከብር የማይወድ ልቡ የከፋ ሰው አለ፣ እንዘ ይጸልአነ ከመ ሐማ ከመ ይሁዳ ይስመነ፣ እንደ ሐማ እየጠላ እንደ ይሁዳ ይስመናል። እንግዲህ ይሁዳ ማን ነው ታውቁታላችሁ። ወከመ ክርስቶስ ጻድቅ እንተ አፍቀረ ኪያነ፣ እኛን እንደወደደ እንደ ክርስቶስ፣ ክርስቶስ እኛን በወደደበት የፍቅር መጠን እንዘ በፍቅረ ልብ ናጠርዮ፣ ከልባችን እየወደድነው ይህን ሰውዬ፣ ይህ ሰው ግን በምን አለ? በፍቅረ ብሩር፣ በገንዘብ ፍቅር ይሸጠናል። ከቃሉ ጋር ናችሁ። እኛ ኢትዮጵያውያን በግ ሲሸጥ ነው የምናውቅ። እኛ ኢትዮጵያውያን በሬ ሲሸጥ ነው የምናውቀው። እኛ ኢትዮጵያውያን እህል ሲሸጥ ነው የምናውቅ። እኛ ኢትዮጵያውያን ፍራፍሬ ሲሸጥ ነው የምናውቅ። እንጨት ሲሸጥ ነው የምናውቅ። ሰው ሲሸጥ አናውቅም። ሰው መሸጥ ሰብአዊነት ሳይሆን አውሬነት ነው። ክቡር የኔታ ሊቀ ሊቃውንት ዕዝራ እንዲህ አሉ። የኢትዮጵያ ሕዝብ አሉ ውሃ ገድቦ ልማት ማልማት ቢያቅተው ሰውን ይገድባል አሉ። ያፍናል ማለት ነው አይደል? ያግታል። እና ውሃ እየገደቡ አትክልቶችን እንደማትከል፣ ፍራፍሬዎችን፣ የተለያዩ ነገሮችን እንደማልማት ሰው እያፈነ ወይ ታምር! እንደው መድኃኔዓለም እንደው ይህን ነገር ሁሉ እንደው ይደምስስልን። ሰዎቹን ይደምስስልን አላልኩም፣ ክፋቱን ይደምስስልን ነው ያልኩኝ። እንደዚህ አይባልም። እግዚአብሔር ይመልስልን ነው የሚባል እንጂ እንደዚህ አይባልም። ኦርቶዶክስ እንደዚህ አይደለችም። እና በገንዘብ መሸጥ። ስለዚህ ምን አለ? የመጀመሪያው ትዕቢተኛ ዓይን ከፍና ዝቅ አድርጎ ማየት። ስለዚህ ሰውን ባለባበሱ አትገምቱ። እንዲሁም ሰው አሁን ክፉዎች ስለሆን አንድ አሉ፣ አንድ ሊቅ አለቃ ገብረሐና የእሳቸውን ሌላ ተረት ተረት ነገራቸውን ነው እያነሳ ሰው የሚቀልድ። ቁም ነገርም አላቸው። ቁም ነገሩን አያነሳም ሰው ቁም ነገር ስላልሆነ ማለት ነው። ማለት እንደዚያ ስለማይሆን ቁም ነገረኛ አልሆን እያለ አንድ ቁም ነገር አላቸው። አንድ ሰርግ በጣም ተራ ልብስ ድሪቶ ለብሰው ሰርግ ላይ ሄዱ አሉ። ልታውቁት ትችላላችሁ። ከዚያ ውጣ ውጣ አሏቸው አሉ። ልብሳቸውን አይተው ማለት ነው። እየሰማችሁ ነው። ልብሳቸውን አይተው ተራ ልብስ ስለሆነ ውጣ ውጣ አሏቸው አሉ። ወጥተው ሄዱ አሉ። ተመለሱና ነጭ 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 ለበሱና ከሄዱ አሉ። ይግቡ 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 መርጌታ ተባሉ አሉ። ገቡ በደንብ። ከዚያ ሲሰራሉ ያንን ወጡን ከምግቡ ከእንጀራው ዛቅ እያደረጉ ያንን ጋቢ ነጭ ጋቢ ዝም ብሎ ይቀቡታል። ያን ወጥ ዛቅ እያደረጉ ጋቢውን ቅቢት፣ ኧረ ምን ሆኖ አሉ። አይ የተጠራ ልብስ ነው ብዬ ነው አሉ። እየሰማችሁ ነው። በልብስ አይለካም ነው የምላችሁ። ሰው በቁመት አይለካም። ሰው በንግግር ሁሉ አይነካም። በንግግርማ ዲያብሎስ እኮ መጽሐፍ ቅዱስ ይጠቅሳል። አሁን በዚህ ዘመን ብዙ ሰዎች አሉ የመጽሐፍ ቅዱስን ጥቅስ የሚጠቅሱ። አየው የሚጠቅሰው እኮ መጽሐፍ ቅዱስ ላይ ያለ ነው እምንል። ዲያብሎስስ መጽሐፍ ቅዱስ አይጠቅስም ወይ? ይጠቅሳል። እንዲያው የጠቀሰውን እኔ አሁን ለመዘርዘር በጣም ጊዜው ስላልሆነ ወይ ሌላ ጊዜ እነግራችኋለሁ። ማለት ሌሎች መምህራንም ያስተምሯችኋል። እና በንግግር አይለካም ነው። ስለዚህ ከፍና ዝቅ አድርጋ የምታይን ዓይን እግዚአብሔር ምን ይላል? ይጠላል። ከዚያ ቀጣዩ ሐሰተኛ ምላስ ይላል። እስኪ በሉ አንድ ጊዜ ሐሰተኛ ምላስ ሆነ። በጣም ላሳጥረው። ሐሰተኛ ምላስ አንድ ነገር ብቻ ተናግሬ ሐሰተኛ ምላስ የሚለውን ወደ ቀጣይ ወደ ሶስተኛው ልሄድ። ሐሰተኛ ምላስ ማለት ወገኖቼ ሐሰት ቀላል ኃጢአት ይመስለናል።
መጽሐፍ ግን እንዲህ ይላል፣ ወሐሰት ርእሰ ዓመፃ፣ ሐሰት የአመፃ የበደል ሁሉ ራስ ናት ይላል። ሐሰት ቀላል ነገር እንዳይመስላችሁ። በስልክ ደውለን ምን እንትን የምንለው ነገር በቃ በጣም አዲስ አበባ ሆኖ ባህር ዳር ላይ ያለው፣ አዲስ አበባ ሆኖ የት ነህ ሲለው ባህር ዳር ነኝ ይላል። ሰውየው ግን ያለ አዲስ አበባ ነው። የት ነህ ሲለው አዲስ አበባ ነው ያለው፣ ባህር ዳር ነው ያለ ግን ወይ ሌላ ሀገር ነው። ከዚያ የሚገርመው እዚህ ነኝ ብሎ ነው አይደል? በቃ አይ በቃ የሆነ ዕቃ ነበር ምልክ በቃ እሺ ይልና እሺ ቻው ቻው አለቀ። ከዚያ አይ እንዲሁ ይሄ ስልክ እኮ እንዲሁ ችግር፣ ይሄ ስልክ ከመጣ ውሸት በዛ ይላል። አሁን የዋሸ ስልኩ ወይስ ሰውየው? በሉ ዝም ብለን እንዲያው አናመካኝ። እንዲያው የተፈጠረው ነገር ሁሉ እኛ በአግባቡ ከተጠቀምንበት ወገኖች፣ በአግባቡ ከተጠቀምንበት እንዲያው መጥፎ ነገር የለም። ለምሳሌ ስልክ አለ። ስልክ መልካም ለሚሰራበት ሰው ብዙ ሰው በስልክ ማዳን ይቻላል። ብዙ ሰው ደግሞ በስልክ እየጠፋ ነው። የማይተዋወቁ ሰዎች ይሰዳደባሉ በፌስቡክ፣ በውስጥ inbox ገብተው መሰዳደብ፣ አንተ እንደዚህ፣ አንተ እንደዚህ፣ አንተ የእንትን ዘር፣ አንተ የምናምን ዘር። ሰዎቹ ግን አይተዋወቁም። ዝም ብሎ የስድብ ማት መቅለጥ ልንመጣበት ነው። በእርግጥ ስድብ የሚለው ልንመጣበት ነው። ስለዚህ ሐሰትን መጸየፍ አለብን። ሐሰት ቀላል ነገር እንዳይመስላችሁ። ዋሽተን ይኸው የሌለን ነገር አለን ማለት ይህም ሐሰት አይጠቅምም። ሴቱም ያው የአቅሙን ይዋሻል፣ ወንዱም ይዋሻል። ድንግልና ሳይኖራችሁ ድንግልና አለን እያላችሁ አታጭበርበሩ። ወንዱም ደግሞ ዲቁና ሳይኖረው ዲያቆን እያልክ አታጭበርበር። በልክ እንኑር። እውነቴን ነው የምነግራችሁ። የሐሰት እየኖር ሐሰተኞችን እያስነሳብን እያስቀጠቀጠን ነው ወገኖች፣ እየሰማችሁ ነው። እኛ ሐሰተኛ ስንሆን ሐሰተኛ ሰው ይነሳና ይቀጠቅጣል። እውነተኞች ከሆን እውነተኛ ሰው እግዚአብሔር ያስነሳል። ስለዚህ ምን አለ ቅዱስ ዮሐንስ አፈወርቅ በተግሣጹ ተግሣጽ 1 ላይ? እስመ ፈጣሪ ሎቱ ስብሐት፣ ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና ልዑል አምላካችን እግዚአብሔር አለ ኢወሀበነ ልሳነ ከመ ንጽርፍ ቦቱ። አይንን አልሻውም አሁን ወደኋላ ስለምመጣበት ማለት ነው። ወከመ ንንብብ ሐሰተ የሚለውን ነው የምፈልገው አሁን ይህኛውን ዙሬ በኋላ ስለምመጣበት። እግዚአብሔር አንደበታችንን ምንድን ነው ወንንብብ ሐሰተ፣ አንደበታችንን የፈጠረልን ሐሰት ልንናገርበት አይደለም ይላል። ወንትጋዐዝ በበይናቲነ፣ እርስ በርሳችን እንነቃቀፍ ዘንድ፣ እንካሰስ፣ እንበላላ ዘንድ አይደለም። አላ ከመ ንሰብሖ ቦቱ ለእግዚአብሔር ልዑል፣ በእሱ አምነን እሱን ልናመሰግንበት ብቻ አንደበታችንን ፈጠረልን ካለ በኋላ ወናስተፍሥሖ ወከመ ናስተፍሥሖሙ በንባብነ ለእለ ይሰምዑነ፣ የሚሰሙንን ሰዎች ሁሉ መልካም በሆነ ወይኩን ነገርክሙ ቅሱመ በፄወ መለኮት ይላል ቅዱስ ጳውሎስ። ንግግራችሁ በመለኮት ጨውነት ማለት በመንፈሳዊነት የጣፈጠ ይሁን ይላል። በንግግራችን የተሰበሩ ልቦችን እንጠግንበት ዘንድ ነው እንጂ የሰዎችን ልቦና ልንሰብርበት አንደበት አልፈጠረልንም ይላል። ከቃሉ ጋር ናችሁ። ስለዚህ ምን አለ? እስኩ ንግረኒ ኦ ሰብእ፣ ሰው ሆይ በሉ ሁላችሁም አንድ ጊዜ በሉ እንጂ አይዟችሁ ካለ በኋላ ምንት ብከ በቍየት እንዘ ትብል እኩይ ውእቱ እገሌ፣ ሰው ሆይ እገሌ ክፉ ነው ብለህ የምታገኘው ጥቅም ምንድን ነው ይላል። ይሄ ነው የኛ ችግራችን። በቃ እገሊት እንደዚህ ናት፣ እንደዚህ ናት፣ እንደዚህ ናት ስናወራው ቆይተን ኧረ እንደው አይድረስ ነው አብረን እያወራን ቆይተን ሲለይ ይገርማል፣ ይሄ እንደዚህ ነው እያልን በቃ እንደዚህ ማመንጠር አብረነው ቆይተን አብረን እየበላን ቆይተን እየተጨዋወትን ቆይተን ሲለየን ሰውን ማመንጠን፣ ሰውን ያለ ቢላዋ ማረድ። እንስተካከል፣ እግዚአብሔር ያስተካክለን። እንዴት ነው የምንስተካከለው? ስንማር። አሁን እኔ እየገሰጽኳችሁ አይደለም፣ እንስተካከል ነው። እኔም ጨምሬ ማለት ነው። ሁላችንም እግዚአብሔር ያስተካክለን።
አዎ ሁላችንም ገና እንደዚህ መውደቅ መነሳት ነው። እና ተግሳጽ ደግሞ አትጥሉ። ተግሳጽ ጥሩ ነው። ቅዱስ ጳውሎስ ይናገራል፣ ኩሉ ተግሳጽ ኢይመስል ትፍሥሕተ ለጊዜው፣ ተግሳጽ ለጊዜው ደስታ አይመስልም። ወድኅረሰ ትፈሪ ሰላም ለለተገሰጹ ወታገሱ፣ ታግሰው ለተገሰጹ ሰዎች ግን በኋላ ያቺ ተግሳጽ በኋላ ሰላምን በልቡናቸው ታሰፍንላቸዋለች። እና ስንገሰጽ አንጥላ። ብዙ ጊዜ የተግሳጽ ትምህርት እንጠላለን። እንውደድ፣ መገሰጽ አለብን። መኑ ውእቱ ዘኢይገሥጾ አቡሁ፣ አባቱ የማይገስጸው ማን ነው? አባቶቻችን ሲገስጹን ሲመክሩን መስማት አለብን፣ ታግሰን ማለት ነው። አለ መሰቀቅ የለብን። እንዴ በእግዚአብሔር ፊት ቆሞም እኮ መጠየቅ አለ ወገኖቼ። እግዚአብሔር ከባድ እኮ ነው። በመላእክት ፊት ቆሞ መወቀስ እኮ አለ፣ ከባድ ነው። በእግዚአብሔር ፊት ከመወቀስ በሰው ፊት መወቀስ ይሻላል አይደል? አይሻልም? ይሻላል። ስለዚህ ሰው ሆይ እገሌ ክፉ ነው፣ እገሊት ክፉ ናት፣ እነገሌ እንደዚህ እንደዚህ ናቸው ብለህ የምታገኘው ጥቅም ምንድን ነው አለና አኮኑ ታመጽእ ኀሳረ ለርእስከ በእንተ ዘአሕሠምከ ቦቱ ላዕለ እኁከ፣ በወንድም ላይ እንደዚያ ብለህ ስለዛትክበት፣ ስላዋረድከው፣ ስላማኸው በራስህ ላይ ጉስቁልናን የምታመጣ አይደለህምን? ስለዚህ አንደበታችንን የተፈጠረው እግዚአብሔርን ልናመሰግንበት ነው። እኔ ስላችሁ አሁን ሁላችሁም ትናገራላችሁ። ጆሮን ሲፈጥር ሁለት አድርጎ በሉ፣ ሁላችሁም በሉ እንጂ። ጆሮን ሲፈጥር ሁለት አድርጎ ፈጠረ። በቃ እናንተ እምቢ ካላችሁ እኔ እያልኩ ልሂድ አይድረስም። እጅን ሲፈጥር ሁለት አድርጎ ፈጠረ። እግርን ሲፈጥር ሁለት አድርጎ ፈጠረ። ዓይንን ሲፈጥር ሁለት አድርጎ ፈጠረ። ከዚያስ አፍንጫን ሲፈጥር ማሽተቻው ሁለት ነው፣ አንድ አይባልም። መጽሐፈ ምሳሌ ምዕራፍ 9 አንድምታ ትርጓሜ ላይ አፍንጫ ሁለት እንደሆነ ይናገራል። ማሽተቻ ሁለት ነው። ሁለት አድርጎ ፈጠረ። ይሄን ቋሚውን አይምሰላ፣ ማሽተቻ ሁለት ሁለት አድርጎ፣ ምላስን ግን ስንት አድርጎ ፈጠረ? አንድ። ለምን እንኳን ሁለት ሆኖ አንድ ሆኖም አልተቻለም። እውነት ማለት መንፈሳዊው ትርጉም አንድ ሆኖ የተፈጠረበት ምክንያት ሃይማኖት ስንት ናት? አንዲት በሉ። ጥምቀት ስንት ናት? አምላክ ስንት ነው? አንድ። አሐቲ ጥምቀት ወአሐቲ ሃይማኖት ወአሐዱ እግዚእ። ኤፌሶን ምዕራፍ 4 ቁጥር 4። አንድ ጌታ፣ አንዲት ጥምቀት፣ አንዲት ሃይማኖት፣ አንዲት ምላስ፣ አንድ ክርስቶስ ነው ያላችሁ ነው። ብዙ አምላክ አይደለንም ያለን። ኦርቶዶክሶች ብዙ አማልክት አላቸው ይላል ጅላጅል። እንዴት ነው ብዙ አማልክት ያለን? አምላካችን ኢየሱስ ክርስቶስ ብቻ ነው። እኛ ሰማዕታትን አማልክት ናቸው አላልንም። ቅዱስ ጊዮርጊስ አምላክ ነው አላልንም። ተክለ ሃይማኖት አምላክ ናቸው አላልንም። አቡነ ገብረ መንፈስ ቅዱስ አምላክ ናቸው አላልንም። መርቆሬዎስ አምላክ ነው አላልንም። ለአምላክ የተራቡ፣ ለአምላክ የተጠሙ፣ ለአምላክ የተሰደዱ፣ ለአምላክ የተሰቃዩ፣ ለአምላክ የተቆረጡ፣ ለአምላክ የተንገላቱ ናቸው ብለን እናከብራቸዋለን። ስለዚህ ክብር ለሚገባው ክብርን ስጡ አለ መጽሐፍ ቅዱስ። ክብር ለሚገባው ክብር ስጡ ብሎ ስላዘዘን ቅዱስ መጽሐፍ እግዚአብሔር ያከበራቸውን ማክበራችን ውዴታ ሳይሆን ግዴታ ነው። ይሄ ነው። ስሟቸው። አሁን ግን እንዳሰሟቸው በዚህ በምን በየማህበራዊ ሚዲያ የሚቀባጥሩ የሚዘላብዱ እነዚህ መናፍቃን የታድሶ አቀንቃኞች ከቤተ ክርስቲያን ውስጥ ሆነው ቄሶች ሆነው የነበረ፣ መርጌቶች ሆነው የነበረ፣ ቅድም እንዳልኳችሁ በአንዳንድ ነውር ምክንያት ቤተ ክርስቲያን ብታወግዛቸው ከዚህ ወጥተው የራሳቸውን ድርጅት እንደ ፋብሪካ ፈብርከው የኦርቶዶክስን ስም የሚያጠፉ አሉ። እነዚያን እንዳሰማቸው እንኳን ለእናንተ ለተማረ ሰው ራሱ አደገኛ በሽታ ነው። የሚናገሩት ኃይለ ቃል አይደለም። እነሱ ሲናገሩ መንፈስ ርኩስ ዲያብሎስ ከነሱ ጋር ይናገራል። አብሮ በአንደበታቸው ይናገራል፣ በጆሯቸው ምን ይላል? ይሰማል፣ እፍ ይልባቸዋል። ቅዱስ አባ ጊዮርጊስ ንስጥሮስ አንተ ማለት ዲያብሎስ እፍ ያለብህ የዲያብሎስ ጆሮ ነህ ይላል። ዲያብሎስ የጎሳብህ ይላል። ማለት የጎሳ ያገሳብህ ግሳቱን የተፋብህ ነህ አንተ ይላል። እነዚህ ሰዎች ከነዚህ መጠበቅ አለብን። ቅዱስ ጳውሎስ ደቀ መዝሙሩ ጢሞቴዎስን ሲነግርህ ተጋሶሙ ለእለ ከመዝ እንደዚህ ያሉትን ራቃቸው።
እኛ አሁን የምናስተምረውን እየቆረጡ በቲክቶክ እየቆረጡ ማለት ነው የምትመቻቸው እየቆረጡ አያው እንደዚህ ብሎ አስተማረ ይላል። እውነት ነው የምነግራችሁ። ዛሬ በቤተ ክርስቲያን ያሉ እንቁ እንቁ መምህሮቻችንን የሚያስተምሩትን በቲክቶክ ቁርጥ ያደርግና አንዷን ኃይለ ቃል አያው እንደዚህ ብሎ አስተማረ ይልና በቃ ምዕመናን እንደፈለገ ይነዳል። ከነዚህ መጠበቅ አለብን። ከነዚህ ሐሰተኞች ናቸው። አንደኛ ከፍና ዝቅ አድርጋ የምታይን ዓይን እግዚአብሔር ይጠላል። ሁለተኛ ሐሰተኛ ምላስን እግዚአብሔር ይጠላል። ከዚያ ቀጥሎ ንጹሕ ደም የምታፈስ እጅ፣ ንጹሕ ደም የምታፈስ እጅ፣ እየሰማችሁ ነው። ንጹሕ ደም የምታፈስ እጅ፣ ይሄ በጣም ከባድ ነው። ሰው እኮ በሬ አይደለም። በግ እንኳን ሲታረድ እኮ ወግ አለ። እውነትን የምነግራችሁ ልደት ሲመጣ ነው፣ ጥምቀት ሲመጣ ነው፣ ፋሲካ ሲመጣ ነው በግ የሚታረድ ወይ ደግሞ የሆነ ፕሮግራም ተጠብቆ። በግ እንኳን ሲታረድ ወግና ባህል አለ። ሰው እንዴት በየሜዳው ይታረዳል? እሺ በግስ የሚታረድ ሊበላ ነው። ሰው ታርዶ ምንድን ነው ሊበላ ነው? እስከ ማእዜኑ ንኔጽር ታሕተ፣ እስከ መቼ ድረስ ምድራዊ ነገር ብቻ እናስባለን አለ ቅዱስ ዮሐንስ አፈወርቅ። ወእስከ ማእዜኑ ንትባላዕ በበይናቲነ ከመ አራዊት ወዓሣት፣ እስከ መቼ ድረስ እርስ በርሳችን እንደ አውሬ እንበላላለን ካለ በኋላ ወከማሁ ድብኒ ኢይቀትሎ ለድብ፣ ኧረ እንደ አውሬ አልኩ አለ። ኧረ አውሬስ እርስ በርሱ አይበላለም አለ። ጅብ እኮ ጅብን አይበላውም አለ ቅዱስ ዮሐንስ አፈወርቅ። ከቃሉ ጋር ናችሁ። ልጨርስ ነው። ጅብ ጅብን አይበላውም አለና ከዚያ ላይ ወከይሲኒ ኢይቀትሎ ለከይሲ፣ እባብ እባብን አይነድፈው፣ ጊንጥ ጊንጥን አትበላው። አዎ ቀበሮ ቀበሮን አትበላም። አንተሰ ትቀትል ቢጸከ ወዘመደከ ኦ ሰብእ፣ ሰው ሆይ አንተ ግን እንዳንተ የሆነውን ወንድምህን ትገለዋለህ ትገለዋለህ። ኧረ እኔ ሰው አልገደልኩም ትለኝ እንደሆነ መግደል እኮ በቢላዋ በጦር በጥይት ብቻ አይደለም አለ፣ በአንደበትም ሰው መግደል አለ። በጣም በጣም ለመስማት የሚያሸማቅቅ ለአእምሮ የሚከረድድ በሚከረድድ ንግግራችን ብዙ የጎዳነው ሰው ይኖረናል። ይቅር እንበለው፣ እግዚአብሔር ይቅር ይበለው። ስለዚህ ንጹሕ ደም የምታፈስ እጅ በጣም በነገራችን ላይ በጣም ሰፋ ተደርጎ የሚሰጥበት ነገር ነው። ግን ዝም ብዬ ልሂድ እስኪ፣ እግዚአብሔር ሌላ ጊዜ ትማራላችሁ። ከዚያ ስንተኛው ነው ይሄ? ስንት ቀርቶናል? ሶስት። አይ አታዘባርቁ እንጂ። አንደኛ ትዕቢተኛ ዓይን፣ ሁለተኛ ሐሰተኛ ምላስ፣ ሶስተኛ ንጹሕ ደም የምታፈስ እጅ። አዎ። ከዚያ አራተኛ ክፉ ሐሳብን የሚያበቅል ልብ ይላል። በልባችን የምናወጣው የምናወርደው ምንድን ነው? ልባችን የሚያወጣው በምንድን ነው? ቆይ ልባችን ወደ ክፉ ነገር እንዳይሄድብን ምን እናድርግ ወገኖች? ከክፉ ነገር መውጣት የማይፈልግ ሰው የለም። ሁሉም ሰው ይወዳል ከዲያብሎስ በቀር። ከልማደ ኃጢአት መውጣት የማይፈልግ የለም። እውነቴን ነው የምነግራችሁ። በጣም ግድ ሆኖበት በጣም እየተጨነቀ ስጋው እያስጨነቀው ነው እንጂ በጣም ብዙ ሰው መውጣት የሚፈልግ ሰው አለ። ራሳቸውን ክርስቶስ የሞተለትን አካል እየሸጡ የሚያድሩ ሰዎች አሉ። የሉም አሉ እንዲህ አሉ እንጂ ማን ተዋወቀው ነው ደግሞ ባህር ዳር እነዚህን ሰዎች የሚበሉት አጥተው ሁሉ እንደዚያ የሚያደርጉ እኮ አሉ። እውነት ነው የምነግራችሁ። እኔ ይህንን ህይወት አልፈልገውም መግቢያ አጥቼ ነው የሚሉ ሰዎች አሉ። ግን እንዲያው ቢለምኑ አይሻል ነበር? እውነት ለመናገር ቢለምኑ ይሻላል። በኋላ በእግዚአብሔር ፊት ከማፈር በሰው ፊት ምንም ማፈር ቀላል ነገር እና እነዚህ ሁሉም ሰው መውጣት ይፈልጋል። እንግዲያ ምንድን ነው ሲባል በቃ የት ልሂድ፣ ከዚህ ከወጣሁ መተዳደር የለኝም። ከቃሉ ጋር ናቸው። እነዚህንም እንዲያው እስኪ በእርግጥ ትልቅ ስራ የሚሰራበት ነገር ነው። እውነት ለመናገር የሆነ ማህበር ነገር ተቋቁሞ እነዚህን ሰዎች በደንብ ማሰብ ይኖራል ብዬ አስባለሁ። ማለት እንዴት ይውጡ እነዚህ ሰዎች? ኦርቶዶክሳውያን ናቸው። በቃ ማለት የኑሮ ችግር የሚገቡበት አጥተው ነው በቃ እንደዚያ የሆኑት።
እና እንዲያው እግዚአብሔር እስኪ በምሕረት ዓይኑ ይመልከታቸው። የሚወጡበትን ነገር እግዚአብሔር ያዘጋጅልን። እኛም እግዚአብሔር ይጠብቀን። ምን ይታወቃል መችስ፣ እግዚአብሔር ይጠብቀን። እና ክፉ ሐሳብን የሚያበቅል ልብ እንዲህ ይላል ጌታ በማቴዎስ ወንጌል ላይ ምዕራፍ 12፣ ኄር ብእሲ ያወፅኣ ለሠናይት እምሠናይ መዝገበ ልቡ፣ ቸር ሰው ከመልካም ልቡ መልካም ነገርን ያወጣል። በሉ አንድ ጊዜ ቸር ሰው በሉ ሁላችሁ፣ አይዟችሁ በሉ፣ ከፍ አድርጋችሁ ድምፃችሁን። ቸር ሰው ከመልካም ልቡናው መልካም ነገርን ያወጣል ካለ በኋላ ወእኩይሰ ያወፅኣ ለእኪት እምእኪት እምእኩይ መዝገበ ልቡ፣ ክፉ ሰው ደግሞ ከክፉ ልቡናው ክፉ ነገርን ያወጣል። ስለዚህ ልባችን መግታት አለብን። ሕሊናችንን መግታት መቻል አለብን። እንዴት ነው ሕሊናችንን መግታት የምንችለው? መድኃኒቱን ልነግራችሁ ነው። ልባችን ክፉ እንዳያስብ፣ ልባችን የማይገባ ነገር እንዳይናገር መድኃኒቱ ምንድን ነው ትሉና መጽሐፈ መነኮሳት ማር ይስሐቅ እንዲህ ይላል። ለዚህ መድኃኒቱን ሲናገር ልብ ክፉ ነገር እንዳያስብ መድኃኒቱን ሲናገር እንዲህ ይላል። በአይ ማእሰር ይትአሰር ልብ ከመ ኢይሩጽ ኀበ እከያት። ልብ ወደ ክፉ ነገሮች እንዳይሄድ ማሰሪያው ምንድን ነው? ልባችን ወደ መጥፎ ነገር፣ እግዚአብሔርን ወደሚያሳዝን፣ እግዚአብሔርን ወደሚያስቀይም ነገር እንዳይሄድ ልባችንን በምን እንሰረው ይልና ራሱ ይመልሳል። እመ ዴገና ዘልፈ ለጥበብ ይላል። ሁል ጊዜ ጥበብ ክርስቶስን ቢያስብ ልባችንን ከክፉ ነገር መግታት ይቻለናል። ሰራቅ ሰራቅ የሚል ነገር ሲመጣባችሁ እግዚአብሔር ለእኔ ተሰቅሏል በሉ። የሆነ ሰው መጥቶ የማይገባ ንግግር፣ አስቀያሚ ነገር ቢናገራችሁ አንድ ነገር ብቻ በሉ በልባችሁ፣ እግዚአብሔር ለእኔ ብሎ ሞተ። ይችን ብቻ በሉ። በእውነት ነው የምነግራችሁ። በዚህ ጊዜ ውስጣችሁ ላይ ያለው ያ ሰው ሲናገር ያው የግድ ነው፣ ስጋ ለብሰናል፣ ይሰማናል። ያንን የሚሰማንን ነገር ያጠፋልናል። ይሄ ንግግራችን እግዚአብሔር ለእኔ ብሎ ተሰቀለ የሚለው አንድ፣ ሁለት፣ በሰውየው ላይ ያደረውን ሰይጣን ያቃጥለዋል። ኤልያስ አክዓብና ኤልዛቤል ከልክ በላይ ሲበድሉ ከዚህ ሁሉ አክዓብና ኤልዛቤል የጠገቡት እግዚአብሔር ዝናብ ቢያዘንብ አይደለም እንዴ አለና 3 ወር 3 ዓመት ከ6 ወር ሰማይ እንዳያዘንብ ሰማይን ገዘተው። ከዚያ በኋላ ሁሉ እንዳለ ምድሪቱ አለቀች፣ እንስሳት ሰው ሁሉ አለቀ። አለ አንድ ቀን አክዓብ አገኘ። አክዓብ የሚፈልገው ኤልያስን ሊገለው ነው። ሊገለው ሲያስፈልገው አክዓብ ከኤልዛቤል ሲደርስ፣ ማነው ከኤልያስ ሲደርስ ግን በኤልያስ ያለው መንፈስ ቅዱስ በአክዓብ ያለውን ሰይጣን አራቀለት ይላል። ሊቃውንት አባቶቻችን እንዲህ ብለው ይተረጉማል። ስለዚህ እንደዚህ ስናስብ ያን ሰው በዚያ በልቡናው እንዲሳደብ የሚያደርገውን ነገር ያርቅለታል። እሱ ነው ንጹሕ ደም የምታፈስ እጅ፣ ከዚያ ክፉ ሐሳብን የሚያበቅል ልብ። ይሄ አራተኛው ነው። አምስተኛው ወደ ክፉ ነገር የምትሮጥ እግር። ስንተኛው ነው ይሄ? አምስተኛው። ወደ ክፉ ነገር፣ ወደ ክፉ ስራ የምትሮጥ እግር። ሰው ወጪ አውጥቶ ወገኖች እንዴት ሲኦል ይገባል? እንዴ እንዴ እንዴ! ኪሳችን አራቁተን ለምንድን ነው ኃጢአትን በገንዘብ የምንገዛው? ጽድቅ በገንዘብ ይገዛል እንጂ ጽድቅ በገንዘብ አይለካም። በነገራችን ላይ ግን ለተራቡ ሰዎች በመስጠታችን፣ ቤተክርስቲያን በማነጻችን፣ በማሳነጻችን፣ የተራቡትን ነገር ሰዎች ሁሉ በገንዘባችን በማጥገባችን በዚህ ጽድቅ መንግስተ ሰማያት እንወዳጃታለን፣ እንገዛታለን። በቀዝቃዛ ውሃ ማለት። አረ እግዚአብሔር እንዴት ያለ ነጋዴ ነው አለ ቅዱስ ዮሐንስ አፈወርቅ። መንግስተ ሰማያትን በቀዝቃዛ በነፃ የሚሸጥ የሚሰጥ፣ በቀዝቃዛ ውሃ የሚሸጥ እንዴት ያለ ነጋዴ ነው ይላል። ዛሬ ቤት ስንት ገብቷል፣ ቦታ ስንት ገብቷል? ለእናንተ ልቶ ላይወጡ የሚገቡባት፣ ላይዋረዱ የሚከብሩባት፣ ላይራቡ የሚጠግቡባት፣ ላይጠሙ ክርስቶስ ስቴ መድኃኒት ክርስቶስን ጠጥተው ረክተው የሚኖሩባት መንግስተ ሰማያት ግን በቀዝቃዛ ውሃ ትገኛለች። በደግነት፣ በቅንነት፣ በትዕግስት፣ በንስሐ ቅዱስ ሥጋው ክቡር ደሙን በመቀበል፣ በንስሐ ሕይወት በመመላለስ፣ ቤተ ክርስቲያን በማሰራት በመስራት መንግሥተ ሰማያት በነፃ እየተሸጠች፣ ያለ ዋጋ መንግሥተ ሰማያት እየተሸጠች እኛ በዋጋ እንዴት ሲኦልንና ገሃነምን እንገዛለን? ወደ ክፉ ነገር ወደ ክፉ ስራ የምትሮጥ እግር እግዚአብሔር ናሁ ስሱ ዘይጸልእ እግዚአብሔር፣ እግዚአብሔር የሚጠላቸው ስድስት ነገሮች። ይሄ ስንተኛው ነው? አምስተኛው ነው። ከዚያ ወደ ክፉ ነገር የምትሮጥ እግር ብያቸዋለሁ። ከዚያ ስድስተኛው በሐሰት የሚናገር ሐሰተኛ ምስክር። ስድስተኛው ሐሰተኛ ምስክር በሉ እስኪ ሁላችሁ። ሐሰተኛ ምስክርን እግዚአብሔር ከዚያ ቅድም ካልኳችሁ ከሐሰት ጋር ይመሳሰላል፣ ግን ይሄ ደግሞ ምስክር ነው። ሐሰት የሚለው አንድ ነው፣ ምስክር የሚለው ደግሞ ከዚያ ይለየዋል። በሐሰት መመስከር ለገንዘብ ስንል ለምናምን ለምናምን ለማይረባ ለምድራዊ ለሚጠፋው ነገር ብለን በሐሰት መመስከር፣ እንደዚህ ያለውን ምስክርነት እግዚአብሔር ይጠላል። አባቶቻችን ቅዱሳን ሰማዕታት ለእውነት መሰከሩ፣ ለእውነት ሞቱ፣ ለእውነት ኖሩ። ይኸውላችሁ ለእውነት ተወለዱ፣ ለእውነት አደጉ፣ ለእውነት ኖሩ፣ ለእውነት ሞቱ፣ ለእውነት ተሰቀሉ፣ ለእውነት ተገረፉ፣ ለእውነት ተገፈፉ፣ ለእውነት ተሰደቡ፣ ለእውነት ተንገላቱ፣ ለእውነት ሞቱ፣ በእውነት ይኖራሉ። እውነት ክርስቶስ ነው። ወጽድቅኒ ታግዕዘክሙ፣ ጽድቅ እውነት አርነት ታወጣችኋለች ማለት ከዲያብሎስ አገዛዝ ታወጣችኋለች፣ ነፃ ታወጣለች። እውነት ክርስቶስ ነው። በክርስቶስ መኖር ወደ ክፉ። ስለዚህ ሐሰተኛ ምስክር የሚገርማችኋል። በገንዘብ ሁሉ ገዝቶ ተገዝቶ የሚመሰክር ሁሉ አለ አሉ። በገንዘብ ማለት ነው፣ በሐሰት። እንደዚህ ያለው ነገር እግዚአብሔር ይጸየፋል። እግዚአብሔርን የሚያሳዝኑ እነዚህ ስድስት ነገሮች። ከዚያም ሰባተኛውን ደግሞ ይላል ወሳብዖሙሰ ሰቆራረ ነፍሱ ናሁ ስሱ ዘይጸልእ እግዚአብሔር፣ እግዚአብሔር የሚጠላቸው ስድስት ነገሮች ካለ በኋላ ሰባተኛይቱን ግን እግዚአብሔር አጥብቆ አጥብቆ ይጸየፋታል። ወይ ዘይፌኑ ጋእዘ ማእከለ አኀው፣ እሱም ሰባተኛውም አለ፣ ሰባተኛውም በወንድማማቾች መካከል ጸብን የሚዘራ፣ በወንድማማቾች በተዋደዱ ሰዎች ጸብን የምንዘራ ሰው እንዲያው ምክንያት ፈልጎ ሰው ያስታርቃል እንጂ ምክንያት ፈልጎ ሰውን አንድ የሆኑት ሰዎች ይለያያል፣ ይገነጥላል። እኔ ተውት፣ ስርቆቱንም ተውት፣ ዝርፊያውንም ተውት፣ ዝሙቱንም ተውት፣ ሌላውንም ሌላውንም ኃጢአት ተውት። አያስጠይቅም ማለት አይደለም፣ ያስጠይቃል። ግን በጣም አሁን ሀገራችንም እንዳለ ምድር አፏን ከፍታ እስክትንቀጠቀጥ ድረስ። እኔ በታኅሳስ ወር አዲስ አበባ ጉባኤ ነበር። አጋጣሚ ያረፍኩበት ቦታ አምስተኛ ፎቅ ነው ያረፍኩበት። በጣም እኔ እንጃ እኔ ወረድኩ ሁሉ ብዬ አስቤ ነበር። እንዴት እንደሚንቀሳቀስ ነው የምላችሁ። እንዴት ፎቁ እንደሚንቀጠቀጥ፣ በተለይ ደግሞ ከሌሊቱ 9 ሰዓት። ከሳምንት ያላነሰ ነው የተቀመጥኩት። ሳምንቱን ሙሉ እንደተንቀጠቀጠ ምድር አፏን ከፍታ እስክትናገር ድረስ። መድኃኔዓለም ይቅር ይበለን። እንዲሁ ምን እናድርግ ወገኖቼ፣ ባካችሁን እንመለስ ስለ መድኃኔዓለም። በቃ ምን ችግር አለው? ምንም እኮ ወጪ አናወጣም ስንመለስ። ወደ እግዚአብሔር እኮ ስንመለስ ምንም ወጪ እኮ የለውም። እንመለስ ባካችሁ፣ እግዚአብሔር ይመልሰን። አንደበት ምድር አንደበቷን ከአንደበት አውጥታ እስክትናገር ድረስ ውጩ ዓለም እየሰማች ነው። በእሳት እየነደደ ከየት እንደመጣ የማይታወቅ እሳት። አንዳንዱ ጅላጅል አሜሪካ እንደዚህ የሆነችው በክፋቷ ነው አይባልም። ኢትዮጵያስ ኢትዮጵያ ናት። አሁን እውነት ለመናገር ፍቅር አለ እና ያንን ሁሉ ኃጢአት ተውት። በጣም እኔ በጣም የሚያስፈራኝ ነገር ቢኖር እና እንደው እግዚአብሔር ከተሰማኝ እንደው የምጸልየው እንደው ካልችልም እንጂ ከቻልኩ እንደው ባለች ትንሽ የምስኪን ጸሎት እኔ እንደው እግዚአብሔር የምለምነው እውነቴን ነው የምነግራችሁ፣ መድኃኔዓለም ዘረኝነት የሚባለውን መንፈስ ከምድራችን እንዲያጠፋልን ነው የምለው። እውነት ነው የምነግራችሁ። ይህ ዘረኝነት የሚባል መከፋፈል ይኸው ሰባተኛይቱን አጥብቃ ነፍሱ ትጸየፋለች ያለ እግዚአብሔር። ያቺ ምንድናት? በወንድማማቾች መካከል ጸብን የሚዘራ። ኩልክሙ አኀው ኩልክሙ፣ እናንተስ ሁላችሁ ወንድማማቾች ነበራችኋል። ኩልክሙ አሐዱ በክርስቶስ፣ እናንተ ሁላችሁ በክርስቶስ አንድ ናችሁ። ቤተ ክርስቲያናችን አንዲት ናት። አምላካችን አንድ ነው። ሃይማኖታችን አንዲት ናት። ቅድም እንዳልኳችሁ ቅዱስ ጳውሎስ እንደተናገረው ጥምቀታችን አንድ ነው። በአንዲት ቤተ ክርስቲያን ያለችው ሰው፣ አንድ ክርስቶስ ያለው ሰው፣ አንዲት ሃይማኖት፣ አንዲት ጥምቀት ያለችው ሰው እንዴት ይከፋፈላል? እውነት ነው የምነግራችሁ። አይፈረድባችሁም። ከኛ አይታችሁት ነው። ተምረን እንዳልተማርን ሆን ከኛው ተጀመረ ዘረኝነቱ። አንተ ከዚህ መጣ፣ አንተ ወላይተኛ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ ጎጃም፣ አንተ ጎንደር ምናምን ምናምን። ምናልባት ይህንን ነገር ስናገር የሚከፋው ሰው ይኖራል። እኔ ምን ላድርግ? ይህንን በመናገሬ ምንም የማገኘውም ነገር የለኝም፣ የሚቀርብኝም ነገር። እውነቱን መናገር ግን የቤተ ክርስቲያን መልእክት ነው። ቀኖና ነው፣ ዶግማ ነው።